በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመርፌ ቀዳዳ። ሕግ አዋቂ ነኝ እያለ ራሱን የሚያመጻድቅ አንድ ጎበዝ ወይም ወጣት ወደ አምላካችን ቀርቦ ጥያቄን ጠየቀ። ጥያቄው የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ የሚል ነበር። ወጣቱ በእርግጥም ይህንን ጥያቄ የጠየቀው ስለ መልካም ነገር የእውቀት ችግር ኖሮበት ወይም በሕግ አድርጉ ተብሎ ስለታዘዙ ትእዛዛት ሳይረዳ ቀርቶ አይደለም። የእውቀት ችግር እንደሌለበት በኋላ አምላካችን መልስ ሲሰጠው በተናገራት ብትወድስ በሚለው ቁልፍ ቃል ታውቋል። የዚህ ሰው የጥያቄው ምክንያት የነበረው በጊዜው ጌታችንን ብዙ ሕዝብ ይከተለው ስለነበር ይህ ሰው እኛ ከምናውቀው ከሙሴ ሕግ ምን የተለየ ነገር ቢያስተምር ነው፣ እስኪ ልፈትነው ከሚል ቅንነት ከጎደለው ሐሳብ የመነጨ ነበር። ጌታችንም ሲመልስ ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው አለው። ይህ የአምላካችን ንግግር በቀላል የሚታለፍ አይደለም። በተለይ ንጽጽራዊ በሆነ አስተሳሰብ ለተያዘ ለእኛ የሚያስተላልፈው አንዳች ቁም ነገር አለ። እስኪ ያስቡት፣ በእኛ ዘንድ መልካም የምንለው ነገር አንድ ነው። እንደ በለስ ቅጠል እየሰፋ ከመጣው ክፋት የተነሳ ከበጣም መጥፎ ይልቅ መጥፎ ይሻላል በሚል ትርክት በጣም ከከፋው ይልቅ መለስተኛ ክፋት የሚያደርገውን ሰው ማመስገን አልጀመርንምን? የመልካም ነገር ልኬታችን ተዛንፎ ብዙ መልካም ያልሆኑ እኛ ግን መልካም ብለን የምንጠራቸው በዙሪያችን አልከበቡንም? በእግዚአብሔር ዘንድ ግን ፍጽምት ከሆነችው ከብቻዋ በጎነት በቀር በአጠገቧ የሚቀመጥ ለመልካም የቀረበ ተነጻጻሪ የሆነ ትንሽ ክፋትም የለም። መልካም የሆነ አንድ ነው። ንግግሩንም ቀጠል አድርጎ ወደ ሕይወት ለመግባት በሕግ መጽሐፍ የተጻፉትን ትእዛዛት ሁሉ እንዲጠብቅ ነገረው። ጎበዙም ሰው ይህንንማ ከሕፃንነቴ ጀምሬ ጠብቄያለሁ፣ ደግሞስ የሚጎድለኝ ምንድን ነው ሲል ጌታን ጠየቀው። መድኃኒታችንም ሲመልስለት ፍጹም ብትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብን በሰማይ ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህንን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ተመለሰ። ያዘነውም ከፈጣሪው ይልቅ ገንዘቡን አብልጦ ይወድ ስለነበር ነው። ሰው ሕግጋትን ሁሉ ቢፈጽም ምጽዋዕትን ካላከለበት ምን ጥቅም አለው? እየጾመ እየጸለየ ነገር ግን ስለ ተራቡ ወንድሞቹ የማያስብ ከሆነ ወደ ሕይወት መግባቱ የሚያጠራጥር አይመስላችሁም? ጌታችን ለዚህ ወጣት በመለሰለት መልስ ውስጥ ያለህን ሸጠ ለድሆች ስጥ ብቻ ሳይሆን መተህም ተከተለኝ ብሎታል። ብዙ ባለጠጎች ካፈሩት ሀብት ለተቸገሩት ለመስጠት ብዙ ላያቅማሙ ይችላሉ። ስለ ቤተ ክርስቲያን እርዳታ ሲጠየቁ ዓይናቸውን ሳያሹ የሚሰጡ ሊሆኑ ይችላሉ። ነገር ግን ይህን ካደረጉ በኋላ ተመልሰው ክርስቶስን ለመከተል ብዙ የሚቸገሩ ከሆነ ያስነቅፋቸዋል። ነቀፌታውም ስለሰጡ ሳይሆን ክርስቶስን ስላልተከተሉ ነው። ስለዚህ ኑ ባሳነጻችሁት መቅደስ ቅዳሴ አስቀድሱ፣ ባስገነባችሁት አዳራሽ ቃለ እግዚአብሔርን ተማሩ ሲባሉ ሰጠሁ አይደል? ባለኝ ነገር ተባረኩ አይደል? ይህ አይበቃም እያሉ ጥሪውን ከመግፋት መቆጠብ አለባቸው። ይህ አይነቱም የብቻ አካሄድ ለፍጹምነትና ለቅድስና አያበቃም። ያ ባለጠጋ ወጣት በእርሱ ንግግር ምክንያት ፊቱ በሐዘን ደምኖ ወደ ኋላው እንደተመለሰ መድኃኒታችን ባየ ጊዜ እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ይገባ ይቀላል በማለት ለደቀ መዝሙሩ አስተምሯቸዋል። ጌታ የባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ መሆኑን ለምን ተናገረ? ለምንስ ካልጠፋ ነገር ግመልና የመርፌን ቀዳዳ ለምሳሌነት መረጠ? ለመጠን ለመጠን ከሆነ እነ ዝሆን አይሻሉም ነበር? ጌታችን ይህን አባባል የተጠቀመው በጊዜው በእስራኤል ከነበረው ሁኔታ አንጻር ነው። የጥንቷ የእስራኤል ከተማ የራሷ ቅጥሮች የነበሯት ሲሆን ወደ ከተማይቱም የሚያስገቡ በሮች ነበሩ። እነዚህ በሮች የተለያየ ስያሜ ነበራቸው። በጊዜው አንድ በጥንቷ የእስራኤል ከተማ ውስጥ የሚኖር ነጋዴ ከከተማዋ ውጪ ስራውን ሲሰራ ቆይቶ ጀንበር ሲያዘቀዝቅ ወደ ከተማይቱ መመለስ ቢፈልግ አብዛኛዎቹ የከተማዋ በሮች ለደህንነት በሚል ዝግ ስለሚሆኑ የሚጠቀመው ክፍት የሆነውን አንደኛውን በር ብቻ ነው።
ይህ በር የመርፌ ዓይን ተብሎ ይጠራል። ይህ በር በጣም ጠባብ ሲሆን ሲነግድ ውሎ ንብረቱን በግመል ጭኖ የመጣ እስራኤላዊ በዋዛ አያልፍም ነበር። በዚህ በር ለማለፍ አንደኛ ግመሏ ላይ ያለውን ጭነት ማራገፍ አለበት። ሁለተኛ ደግሞ ግመሏ ቆማ ማለፍ ስለማትችል ጉልበቷን ሰብራ እንድትንበረከክ በማድረግ እየገፋ በዚያ በጠባብ የመርፌ ቀዳዳ በተባለው በር እንድታልፍ ያደርጋታል። ስለዚህ ግመል ከነጭነቷ የመርፌ ቀዳዳ በተባለው በር አለማለፏን እንደ ማሳያ አድርጎ ጌታችን ለትምህርቱ የተጠቀመው ከዚሁ የጊዜ ታሪክ በመነሳት ነው። በዚህ መሰረት ጌታችን ባለጠጋ ወደ እግዚአብሔር መንግሥት ከመግባት ግመል በመርፌ ቀዳዳ ቢገባ ይቀላል ሲል ግመል የመርፌ ዓይን በተባለው በር ለማለፍ ሸክሟን ማራገፍ፣ ጉልበቷን መስበር እንደሚጠበቅባት ባለጠጋም ወደ እግዚአብሔር መንግሥት ለመግባት ያከማቸውን ሀብት ለድሆች መበተን እንዲሁም በገንዘቡ ምክንያት የመጣበትን የደንዳናነት ስሜት ብርከ ልቦናውን ወይም ደግሞ የልብ ጉልበቱን በመስበር ዝቅ ማለት አለበት ለማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እንደ ቸርነት አቤቱ ማረኝ፣ አቤቱ ማረኝ፣ እንደ ምሕረትህም ይቅርታን ስጠኝ፣ ይቅርታን ስጠኝ፣ ከኃጢአቴ አንጻኝ፣ ከብዙ በደሌ፣ ከብዙ በደሌ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ እኔም አመፃዬን በደሌን ሳውቀው፣ በደሌን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ፣ ክፉም አደረግሁ፣ ክፉም አደረግሁ። አዎን ይቅር በለኝ፣ ከፊትህ ወደቅሁ፣ ከፊትህ ደቂንተ መልከት አምላከ ብርሃን፣ አምላከ ብርሃን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለአምላካችን ክብር ምስጋና ይሁን ለዘላለሙ አሜን።